ኢትዮጵያ።
ኢትዮጵያ።
አዲስ ዓመት።
አዲስ ዓመት።
እንኳን አደራችሁ።
እንኳን አደራችሁ።
አበባዮ።
አበባዮ።
ላምላም።
ላምላም።
ባለ እንጀሮቺ።
ባለ እንጀሮቺ።
ላምላም።
ላምላም።
ቻው።
ቻው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የአዲስ ዓመት የመጀመሪያ ቪዲዮ የመጀመሪያ የህይወት ምዕራፋችንን ጀምረናል። እግዚአብሔር አምላክ ይሄንን ዘመን የተባረከ እንዲያደርግልን እመኛለሁ። በያላችሁበት ዓለም ዳርቻ ሁሉ ኢትዮጵያውያን አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆንልን እየተመኘው ባለፈው ዘመን ባለፈው ዓመት የተገፉ የተበደሉ የሚካሱበት፣ ያለቀሱ የሚስቁበት፣ የሚጽናኑበት ዘመን እንዲሆንልን እየተመኙ ይህን ቪዲዮ ስትጀምሩ like፣ share፣ subscribe አድርጉ። ቤተሰብ ሁኑ። ዛሬ ላይ የሚጠቅም ነገር ባይኖረውም ነገ ላይ የሚጠቅም ነገር ስለሚኖረው ይሄ channel subscribe አድርጉት። በመቀጠል የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። የመጀመሪያው ሀሳቤ ሄሉ በጣም እንግዲህ የበዓል የሚያስለቅስ ቪዲዮ ሰርታለች። ውስጤን ተሰምቶኝ ነው ያየኋት። እውነት ለመናገር ህይወታችን የኔና የሷ ተመሳሳይ ሲሆንብኝ በጣም ተናልኩ። እናቷ እጇ መዳፋሽ ነው፣ ምንም ሰርታ አትመሰገንም፣ መልሶ ይጎዳታል ስትል የኔ ህይወት መጣብኝ። በጣም ምንም አድርጌላቸው ይሁን ምንም ጥሩ ነገር ሰርቼላቸው ይሁን በትንሿ ስህተቴ ያረኩትን ጥሩ ነገር ሁሉ የሚደመስሱ ናቸው። እኔ በእኔ ዙሪያ የሚመጡ ሰዎች ብዙ ጊዜ እና ምን አይነት እድል ነው እል ነበረ። የኔ እድል ያለው ሰው ሳይ ደግሞ ተሰማኝና ሄሉዬ ታዳጊ ነሽ፣ ልጅ ነሽ፣ እግዚአብሔር አምላክ ከአንቺ ጋር ነው። አንቺ ብቻ በርቺ፣ ጠንክሪ፣ ህይወትሽን ተጋፈጭ ለማለት ነው ምለው። ሌላ ምንም ልልሽ አልችልም። ምክንያቱም ብዙ comment ኦች ራሱ ተጽፈዋል። ያው በወንድ ዙሪያ በናሂ ዙሪያ ይሁን በሌሎች ዙሪያ ብቻ እሷ ለጊዜው ግልጽ አላደረገችም። ጊዜው ሲደርስ በቅርቡ አሳውቃችኋለሁ ብላለች። ነገር ግን በህይወቷ ላይ ብዙ ነገሮችን እያሳለፈች እንደሆነ ተናግራለች። አዎ ጸበል ቦታ ሁሉ ሳይቀር እየታመመች ብዙ ነገሮችን በሰው ሰራሽ ጭምር ማለት ነው። እና ሰው አትመኑ ስትል የተናገረችው እውነት ነው። ሰውን ውደዱት፣ አክብሩት፣ ግን ማመኑ ጥቅም አለው ማለት ከአቅም በላይ ሰውን ማመን ደግሞ በጣም ይጎዳል። እኔ በብዙ በህይወቴ የሆነ ጊዜ አጫውታችኋለሁኝ ሰውን በማመኔ ምን ያክል እየተጎዳሁ፣ ግን እግዚአብሔር ይመስገን ሰው ቢጎዳኝ የማይጥለኝ የማይረሳኝ የፈጠረኝ አምላኬ ስላለ እዚህ ደርሻለሁ። ማንም ቢሆን ምንም ቢሆን ከእናንተ ነው የሰው ልጅ የሚጠብቀው እንጂ ከሱ አይደለም። እና በማድረጌ አልጸጸትም፣ ሰውን በመጥቀሜ አልጸጸትም፣ ኖሮኝ በማድረጌም የምችለውን በማድረጌም ደስተኛ ነኝ። ግን ደግሞ መልሶ ሰው ሲጎዳችሁ አይ ከዚህ በኋላ ትሉና ግን የተፈጠራችሁበት ተፈጥሯችሁ ደግሞ ያስገድዳችኋል፣ አትችሉም። እኔ አሁን በቃ ለሰው ልጨክን ከዚህ በኋላ ልቤን ላሳምን የማይሆን ነገሮችን ልተወልና ግን አልችልም። ተፈጥሮ ነው። ገባችሁ? ምንም ብታደርጉት ሊፋቅ የማይችል ነገር ስለሆነ መልካም ማድረግ ለራስ ነው፣ መልሶ መልካምነት ይከፍለናል። እና ያው እንደ እርግብ የዋህ እንደ እባብ ብልጥ መሆን ነው እንግዲህ ያለብን። ግን ማንችል ብዙዎች እንኖራለን ይሄ ነገር ያለብን እና ሄሉዬ አይዞሽ፣ እግዚአብሔር አምላክ ለአንቺ ያለው ለአንቺ የተሻለ ነገር ፈጣሪ ያስቀምጦልሻል። ደግሞ ወርቅ የሆኑ ቤተሰቦች አሉሽ፣ ጠንካራ እናት፣ ጠንካራ አባት ከጎንሽ፣ እህት ወንድሞች አሉሽ። ስለዚህ በእነሱ ልትኮሪ ይገባል። ከፈጣሪ በታች ሰው ቢሄድ ሰው ይመጣል ለማለት እወዳለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን። ሁለተኛዋ ደግሞ ማሪና። ማሪና እንግዲህ ቶፊቅን ፍለጋ አገር አቋርጣ አሄዳለች። የምናስተካክላቸው ነገሮችን እንደምንም ብለን እናስተካክላለን ብላ ከጆኒ ጋር ተመካክራለች። በመጨረሻ ሰዓት ማለት ነው። እንግዲህ በአዲሱ ዘመን አዲስ ብስራት፣ አዲስ ነገር ይዛልን እንደምትመጣ አልጠራጠርም። አስታርቂያቸው የብዙዎች ጥያቄ ከታች ከቻልሽ እንደምንም ብለሽ አስታርቂያቸው የሚል ነው። እኛም ደግሞ ታርቀው በአዲሱ ዘመን ሲስቁ ማየት እንፈልጋለን ሁለቱም እና የተከለከለ ተግባርን ሲያደርጉበት የነበረው ህይወታቸው እንግዲህ ደግሞ ሀላል ነው የሚባለው በሱ መልክ ወይም ደግሞ በተፈቀደ መልኩ ህይወታቸውን እንዲኖሩት እመኝላችኋለሁ። አይለያዩ ደስ ይለናል። ብዙ ነገር አይተዋል፣ ብዙ ነገር አሳልፈዋል። አዳዲስ ሰው ከመቀያየር ያለን ሰው አጥብቆ መያዝ ደግሞ የተሻለ ነው እና ችግራቸውን ፈተው አብሮ እንዲቀጥሉ ምክርሽን ስጫቸው። አንዳንድ ደግሞ ማሪናን የምትሰድቧት ሰዎች ምንም ያደረገችው ነገር የለም። ጓደኛ ናት፣ እንደ ማንኛውም ሰው። እሷ ባለትዳር ናት፣ የልጅ እናት ናት። ምንም ልታረግ አትችልም። ስለዚህ እሷ ልታለያያቸውም አትችልም፣ አላለያየቻቸውም። ሲጀመር በጓደኝነት ሰው በእህትነት በወንድምነት መቀራረብ ስላለበት ማለት ነው። ስለዚህ እሷን አትስደቧት ለማለት ወዳችኋለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ዘመኑ የሰላም የፍቅር የጤና እንዲሆንልን እየተመኘው መልካም ጊዜ ይሆንላችሁ። ቻው ቻው።